እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩኝ፣ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለብ እንዳልኩኝ አለሁኝ ከቤትህ ለሙን መሬትህን እንዳጎሳቆልኩኝ። አውቃለሁ አምላኬ ፍሬዬን ለመልቀም እንዳመላለስኩ፣ ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ያልተደረገልህ ያላፈሰስክብኝ ያልሰጠኸኝ የለም። ነገር ግን ይህ ሁሉ አላርምህ አለኝ አለየኸኝም ካለም። የማትሰለቸኝ ሆይ ተነስቼ እስክቆም እባክህ ታገሰኝ። የኔን ክፋት ተወው መልአክን ሰምተህ ይችን ዓመት ተወኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እንደ ኃጢአታችን እንደ በደላችን ሳይመለከት እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የዕርገት በዓለ ዕርገት በሰላም ሁላችንም አደረሰን። አሜን። በዛሬ የታውዶኮስ ተከታታይ የበገና ትምህርታችን ደግሞ ይችን ዓመት ተወኝ የሚለውን የዘማሪ ቀዳሜ ጸጋ መዝሙር የምናጠና አብረን የምንማማር ይሆናል ማለት ነው። እግዚአብሔር እንደፈቀደልንና እንደ አቅማችን በጋራ ለማመስገን በጋራ እንጠቀምበትና እንገለገልበት ዘንድ ማለት ነው። ትዝታ ነው ቅኝቱ ወይም ደግሞ ዋኔን ነው ቅኝቱ ማለት ነው። ከዓመት እስከ ዓመት ይኸው ረጋ አድርገን እንየው። የማይታይ ከሆነ የተወሰነ ወደዚህ ለማለት ያህል ምን ይሆናል? ከዓመት እስከ ዓመት ይሆናል ማለት ነው። ከዓመት እስከ ዓመት እንዲታየን ነው። ፍሬን ሳላ ተመሳሳይ ነው። ከዓመት እስከ ዓመት ፍሬን ሳላፈራ እስከዚህ ድረስ ተመሳሳይ ነው። ደረቅ እንደሆንኩኝ ይችኛዋ ደረቅ እንደሆንኩኝ ትሆናለች ማለት ነው። ንዝረት እያስተካከልኩ ነው። ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩኝ፣ ደረቅ እንደሆን እዚህ ጋር ትሆናለች ማለት ነው። እየደረደርን ቅኝት ሊወርድ ይችላል በወይዘሩ ምክንያት ማለት ነው። ስለዚህ እያስተካከልን እንዳለን ማለት ነው። ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩኝ እስከዚህ ይሆናል ማለት ነው። አብረን እንዘምረው። ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ ሆንኩኝ፣ በራድ ወይም ትኩስ ሁለቱንም ሳልሆን። ይሄኛው ተመሳሳይ ነው። ከዓመት እስከ ዓመት ፍሬን ሳላፈራ በራድ ወይም ትኩስ ሁለቱንም ሳልሆን ምንድነው? ከዛ እንዲያው ለብ እንዳልኩኝ ይችን እንዲያው ለብ እንዳልኩኝ ይችኛዋ ይኸው ይኸው ሙሉውንም በለው። ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩኝ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለብ እንዳልኩኝ ይሆናል ማለት ነው። ተመሳሳይ። ከዛ አለሁኝ በቤትህ፣ ይህ ተመሳሳይ ነው። ከዓመት አለሁኝ በቤትህ ከዓመት እስከ ዓመት ያልንበት ወይም ደግሞ በራድ ወይም ትኩስ ያልንበት ማለት ነው። ተመሳሳይ ነው። አለሁኝ በቤትህ ፍሬ ለሙን መሬትን ለሙን መሬትህን ይኸው ረጋ አድርገን ይኸው ለሙን መሬትህን ይችን እንዳጎሳቆልኩኝ ይኸው ቀላል ነች። ከአራት ሁለት ነው የምንጀምረው። ከዛ ሶስት ሶስት ከዛ እንዳለ በአራት ሁለት መጨረስ ይሆናል ማለት ነው። ለሙን መሬትህን እያጎሳቆልኩኝ እንዳጎሳቆልኩኝ አለሁኝ ከቤት ብለን ጀምር። አለሁኝ ከቤትህ ለሙን መሬትህን እንዳጎሳቆልኩኝ ጨረስ ነው ማለት ነው። ከላይ እንጀምር ረጋ አድርገን እስኪ አብረን ለመዘመር እንሞክር። ግጥሙን እያየን ማለት ነው። ያው ቁጥሩን already በደንብ ከዘመርነው በደንብ ካጠናነው በኋላ ቁጥሩን መያዝ ነው። ቁጥርና ግጥም አንድ ላይ እየታየ አይዘመርም። በተጨማሪም ደግሞ ምን ሁሉም የወጡት ቁጥሮች ልክ ስላልሆኑ ምን በደንብ ካወጣን በኋላ የጣታችንን ፍጥነት ለመቆጣጠር ወይም ደግሞ ልክ ዜማው በሚወስደው የጣት ፍጥነት ለመዘመር የግድ ቁጥሩን አውጥተን በአእምሯችን መያዝ መቻል አለብን ማለት ነው እንጂ የቆጠራ ድርደራ ካልሆኑ በስተቀር ቁጥር እየታየ አይዘመርም አይደለ? እሱ ይታወቃል። ስለዚህ እሱ እንዳይሆን ምን ማድረግ መቻል አለብን? ቁጥር ማውጣትን በደንብ practice ማድረግ። ከዛ በተጨማሪ ደግሞ ምናልባት አዘማመሩን ደግሞ እንደዚህ እያየን ጣት እያየን አብረን ካወጣናቸው ቁጥር ጋር ጣት እያየን መዘመር። ከዛም በኋላ ግን በምንፈልገው ፍጥነት ለመዘመር የጣታችንን practical በደንብ መስራት መቻል አለብን። ከዚህ በፊት እንግዲህ የተማማርናቸው ናቸው ማለት ነው። ትንሽ እስከምናርፍ ድረስ ፊት ለፊት subtitle አለ ወይም ደግሞ ቁጥሮች ይኖራሉ። ስለዚህ ልክ እንደ መግለጫ ያህል ድርቦቹን በቅንፍ ነው የምንጽፋቸው፣ ቆጠራዎቹን ደግሞ ቀጥታ ዝም ብለን እንጽፋቸዋለን ማለት ነው። ለምሳሌ ይችን ቁጥር ለምሳሌ 4 2 በቅንፍ ለምሳሌ እንደዚህ ቢኖረው አሁን ለምሳሌ ተደጋጋሚ 4 5 ቢኖረው 4 5 4 5 በቅንፍ ይጻፋል ማለት ነው። 4 ቅንፍ 4 5 አሁንም ተዘግቶ እንደገና ከፍተን ቅንፍ 4 5 አድርገን ማለት ነው። ስናየው በደንብ እንለየዋለን፣ ለመለየት እንዲመቸን በሚለው ነው ማለት ነው። በተጨማሪ ከመጀመሪያ ዙር ጀምሮ እስከ advance እስከ ተተኪ ስልጠና እንዲሁም ደግሞ ልዩ የሆኑ ስልጠናዎቹም የበገና ስልጠናዎች፣ የህፃናት ስልጠና ለህፃናት ራሱ የተዘጋጀ ስልጠና ስለሚኖር በእነዚህ ምናልባት መካፈል የምትፈልጉ መማር የምትፈልጉ በአድራሻችን ታገኙናላችሁ። በተጨማሪ ጥራት ያላቸውን የዋንዛ የበገናና የክራር ምቶችንም የምታገኙ ይሆናል ማለት ነው። ወደ ትምህርታችን እንመለስ። አንዴን ዘምረው ሙሉውንና ተመልሰን ወደዛኛው እንሄዳለን፣ ወደ ዘማቹ ማለት ነው። ከዓመት እስከ ዓመት ፍሬን ሳላፈራ ደረቅ እንደሆንኩኝ በራድ ወይም ትኩስ ሁለቱንም ሳልሆን እንዲያው ለብ እንዳልኩኝ አለሁኝ ከቤትህ ለሙን መሬትህ እንዲያጎሳቆልኩኝ። ምን የምትለዋነሽ መሸጋገሪያ አለሁኝ በቤትህ ለሙን መሬትህን እንዳጎሳቆልኩኝ ነው። እሷን መሸጋገሪያ እናረጋ። እሷን ነው ቀጥታ ምን ያደረግናት መሸጋገሪያ ያደረግናት ማለት ነው። በጣም ጥሩ። ወደ ዘማች እንሂድ። አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ ይሄ ይሆናል ማለት ነው። እያንዳንዱን እንየው። አውቃለሁ አምላኬ እስከ መሸጋገሪያ ድረስ ረጋ አድርገን ይኸው ተመሳሳይ ማለት ነው። በጋራ እንዘምረው። አውቃለሁ አምላኬ ፍሬን ለመልቀም፣ ፍሬን ለመልቀም ተመሳሳይ ነው ማለት ነው። ማለቴ ይኸው አውቃለሁ አምላኬ ብለን ጀምር። አውቃለሁ አምላኬ ፍሬን ለመልቀም ቀላል ነች። አራት አራት ብላ ነው የምትጀምር። እንዳመላለስኩ ይሆናል ማለት ነው። ሙሉውንም በለው። አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ ይሆናል ማለት ነው። ቀጣዩ ተመሳሳይ ነው። ምን የሚለው? ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ተመሳሳይ ነው። ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ተመሳሳይ ነው። አውቃለሁ አምላኬ ካልነው ጋር ተመሳሳይ ነው። ያልተደረገልኝ ያላፈሰስክብኝ ያልሰጠኸኝ የለም። ያልተደረገልኝ ይኸው ረጋ አድርገን አሪፍ። ያልተደረገልኝ ያላፈሰስክብኝ ያላፈሰስክብኝ ይኸው ረጋ አድርገን ይኸው የትኛው ነው መጀመሪያ ላይ ምን ያልንበት ነው? ለምሳሌ ምን ላይ አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ ያ ባልንበት ምን ያልተደረገልኝ ያላፈሰስክብኝ ያልሰጠኸኝ የለ ያልሰጠኸኝ እንልበታለን ማለት ተመሳሳይ ነው ማለት ነው። ያልሰጠኸኝ የለም። ሙሉን እንዘምረው። ከየት ጀምረን? ከመጀመሪያ ጀምረን ወይም ደግሞ አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ። አውቃለሁ አምላኬ ፍሬን ለመልቀም እንዳመላለስኩ ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ያልተደረገልኝ ያላፈሰስክብኝ ያልሰጠኸኝ የለም። ነገር ግን ይህ ሁሉ ምን ያልንበት ነው? ያልተደረገልኝ ያልንበት ጋር ነገር ግን ይህ ሁሉ አላርምህ አለኝ አላርምህ አለኝ። ረጋ አድርገን አላርምህ አለኝ ነገር ግን ይህ ሁሉ አላርምህ አለኝ አላርምህ አለኝ አለ አለየኝም ካለም ቀላል ነው። አለየኝም ካለም ይሄኛው መሸጋገር አለየኸኝም ካለም ይሆናል ማለት ነው። ነገር ግን ይህ ሁሉ አላርምህ አለኝ አለየኸኝም ካለም ይኸው አለየኝም ካለም ይሆናል። ስለዚህ ድርቦቹን የድርብ ፍጥነትን ማምጣት መቻል በኋላ ምናልባት መጨረሻ ላይ እስኪ ጨርሰናል ይሄኛውን ነገር ግን ምን ምን እንደሚያስፈልጉ እዚህ ላይ በተለይ ይህም ብቻ ሳይሆን የድርብ መዝሙር ማለት ፈጠን ያሉ መዝሙሮቹን ለመዘመር ምን ምን አይነት skill ኦቹን በደንብ ማዳበር እንዳለብን እንግዲህ ካለን ለመማማር ያህል እንደው ትንሽ የምንነጋገር ይሆናል ማለት ነው። ከመጀመሪያ ጀምረን እንዘምረው። አውቃለሁ አምላኬ፣ አውቃለሁ አምላኬ ፍሬዬን ለመልቀም እንዳመላለስኩ ዛሬም ሳላፈራ እሾህን አብቅዬ ደርቄ ጠበቅኩ። ያልተደረገልህ ያላፈሰስክብኝ ያልሰጠኸኝ የለም። ነገር ግን ይህ ሁሉ አላርምህ አለኝ አለየኸኝም ካለም። መሸጋገሪያ ነው የተጠቀምኩት ቅድም ያልነውን። የማትሰለቸን ሆይ ተነስቼ እስክቆም እባክህ ታገሰኝ። አዲስ አይደለም። ምን ያልንበት ነው? ከአመት እስከ አመት ያልንበት ማለት ነው። የማሰለቸኝ ሆይ ተነስቼ እስክቆም እባክህ ታገሰኝ። የኔን ክፋት ተወው መላክህን ሰምተህ ይችን አመት ተወኝ። ይሄ ደግሞ ሶስተኛው አለሁኝ በቤትህ ለሙን መሬትህን እያጎሳቆልኩኝ ያልንበት ማለት ነው። መላክህን የኔን ክፋት ተወው መላክህን ሰምተህ ይችን አመት ተወኝ። የማትሰለቸኝ ሆይ ብለን ጀምር። የማሰለቸኝ ሆይ የማሰለቸኝ ሆይ ተነስቼ እስክቆም እባክህ ታገሰኝ። የኔን ክፋት ተወው መላክህን ሰምተህ ይችን አመት ተወኝ። ጨረስነው ማለት ነው። ተመሳሳይ ነው። ከዚህም በኋላ ብንዘምረው ራሱን ነው ማለት ነው። ለምሳሌ አውቃለሁ ታውቃለህ ቀጠሮን ሰጥቼ እንደማላከብር ብዙ ጊዜ አቅጄ ብዙ ጊዜ ዝቼ በወሬ እንደምቀር። ያሁን ተመሳሳይ ነው ከላይኛው ጋር። አውቃለሁ ታውቃለህ ቀጠሮን ሰጥቼ እንደማላከብር ብዙ ጊዜ ዝቼ ብዙ ጊዜ አቅጄ በወሬ እንደምቀር ዘንድሮስ እንዳልኩ አምና ይህን ጊዜ ሰምተኸኝ ነበረ። የተለየ ቁጥር የለም። የተለየ ቁጥር የለም። ተመሳሳይ ነው እንዳለ ሁሉም ማለት ነው። ማለት ከላይ ከዘመርናቸው አዝማቹ በአዝማቹ ወይም በዘማች የሚዘመረውን በዘማች፣ ለምን የዜማውን አብረን ዜማውን እንደሰማ ነው እየዘመ ምንም ሳልለወጥ ዘንድሮ አልፎ በአዲስ ተቀየረ የመጨረሻው ይሆናል ማለት ነው። ፍሬ የማይወጣኝ እኔም በመኮትኮት እጆች ደከሙ በላይኛው፣ እኔ ግን አለሁኝ ዛሬም አልበቃኝም በኃጢአት መታመሙ ሁለተኛው ተመሳሳዩ ማለት ነው። የቃልህን ውሃ በድንጋይ ልጅህ ላይ በድንጋይ ልጅህ ላይ ስትሳታክ የቃልህን ውሃ በድንጋይ ልጅ ላይ ሳታክስ ስታፈስ ዘመን ተቆጠረ። ለየት ያለች እች ነች። እች ነች ለየት ያለች። የቃልህን ውሃ በድንጋይ ልጅህ ላይ ሳታክስ ስታፈስ ሳታክስ ስታፈስ ዘመን ተቆጠረ። ይች ነች የምትለየው። ትንሽ ለየት ረዘም ያለች ለዛውም እንጂ ሌላው እንዳለ ተመሳሳይ ነው። ይሄ ወደ ልቤ ሳይሰር ሕይወቴን ሳይለውጥ እንዲያው ፈሶ ቀረ። ይሄ አራተኛው ነው፣ ተመሳሳይ ነው። ሌላው እዚህ ላይ ለየት የሚለው የትኛው ማለት ለየት የሚል አይደለም፣ በላይኛው የሚባለው ለምሳሌ በላይኛው ቀጥታ ከዓመት እስከ ዓመት ባልንበት ቀጥታ የሚባለው ቦታስ የሚይዙት ባለምግባሮቹ ቅዱሳን ናቸው። እነዚህ አሁን በላይኛው ነው የሚባሉት። ልክ እንደ ዘንባባ፣ ልክ እንደ ባባ ግባሮን ቅዱስ፣ ልክ እንደ ዘንባባ የተንዠረገገ ተጋድሎ ጽድቃቸው፣ ልክ እንደ የተንዠረገገ ተጋድሎ ጽድቃቸው። ምንም አይነት አዲስ ዜማ የለም ማለት ነው። በላይኛው ነው እነዚህ የሚባሉት። ስለዚህ በእንደዚህ አይነት ሁኔታ ሙሉውን መዘመር እንችላለን። ሁለት እዚህ ጋር በሱ የሚዘመሩ አሉ። ከዛ ደግሞ ወደ ታች ስንሄድ ይችን ዓመት ተወኝ እባክህ አምላኬ አንድ ዓመት ምንህ ናት የሚለው ደግሞ ተመልሰን በላይኛው ነው የምንገባው። ምን ይችን ዓመት ተወኝ በዚህ ዜማ ማለት ነው። ይችን ዓመት ተወኝ እባክህ አምላኬ አንድ ዓመት ምንህ ናት። ተመሳሳይ ማለት ነው። በዛኛው አራቱን ሙሉን መዘመር እንችላለን ማለት ነው። ስለዚህ አሁን እንደዚህ አይነት መዝሙሮቹን ሌሎቹ መዝሙሮች አሉ። ቆየት ያሉ መዝሙሮችም ሊሆን ይችላሉ፣ ፈጠን ያሉ መዝሙሮች። እንግዲህ እንደ አቅማችን እንደፈቀደ ስናመሰግን ወይም ደግሞ ስንዘምር ምን ምን አይነት ነገሮች ያስፈልጋሉ የሚለው እንግዲህ ምክንያቱም ጣታችን ላይ የሚያስፈልጉ ነገሮች አሉ፣ ድምጻችን ላይ የሚያስፈልጉ ቀድመን ገና ቁጥሩን ማውጣት ከመጀመራችን እና ከበገናው ጋር ገና ጣታችንን ከበገና ጋር አገናኝተን ከመዘመራችን በፊት ልናረጋቸው የሚገቡ ነገሮች አሉ። ስለዚህ እነሱን የምናያቸው ይሆናል ማለት ነው። እነዚህን ትምህርቶች በ advance class በደንብ ያያችኋቸው ትኖራላችሁ። እንዲሁም በደንብ skill አድርጋችሁ ያለፋችኋቸው መምህራኖች፣ ወንድሞች፣ እህቶችም ሙሉ በእነዚህ አይነት መልኮች የተሻለ description ም እነሱም ሊሰጡበት ስለሚችሉ ማለት ነው። ስለዚህ ምን ምን ማድረግ አለብን የሚለውን በትምህርታችን በኦንላይን ትምህርታችን ለምሳሌ regular በሆነ በኦንላይን ትምህርታችን ብዙዎቹ የምናያቸው እነዚህ ነው። የመጀመሪያ ዙር የጨርስ advance ይጀምራል፣ advance የጀመረ ወደ ቀጣዩ ይሄዳል፣ ወይም ደግሞ ካለበት ይጀምራል። እነዚህ አይነት ስልጠናዎችን ከመጀመሪያ ዙር እስከ ተተኪ መምህራን ድረስ እየሰጠን እንገኛለን። እንግዲህ ጊዜው ያላችሁ የምትችሉ መማር የምትፈልጉ ፍላጎት ያላችሁ በኦንላይን ትምህርቶች አሉ። እንዲሁም ደግሞ በቪዲዮ special በሆነ መንገድ ተዘጋጅተው ሰዎች ጊዜ ቦታ ሳይገድባቸው ሊማሩበት የሚችሉ፣ ያልገባቸው ጥያቄ ሲኖር ደግሞ session ወይም ደግሞ ማብራሪያን ለተወሰነ በሳምንት አንድ ቀን ሊሆን ይችላል ለአንድ ሰዓት ማብራሪያ ያልገባቸው ነገር ላይ በደንብ ማብራሪያ የሚሰጥበት አብረን የምንማማርበት እነሱ ግን ምን ቦታና ጊዜ ሳይወስናቸው የሚማሩበት እንደዚህ አይነት ትምህርቶችንም እየሰጠን ስለምንገኝ መማር የምትፈልጉ በአድራሻችን ታገኙናላችሁ። እንግዲህ ብትደውሉልን ወይም ደግሞ በአድራሻችን በስልክ ቁጥሩ በቴሌግራም በዋትሳፕ ልታገኙ ትችላላችሁ ማለት ነው። እንደዚህ አይነት መዝሙሮችን ስንዘምር ምን ምን አይነት ነገር ያስፈልጋሉ? የመጀመሪያው የጣት ፍጥነት ያስፈልጋል። ጣታችን በሚፈለገው ልክ መፍጠን መቻል አለበት። ስለዚህ አሁን ለምሳሌ 4-2 ተደጋጋሚ ምን ሊጠይቅ ይችላል? 4-2 ልክ ይችን 2-2 በጣም እንደምናፈጥነው ሁሉ 4-2 4-2ም አለው። 4-2 ፍጥነት፣ 4-5 እንደምናፈጥነው ሁሉ 4-5ንም እነዚህ ደግሞ practice መለማመጃ የራሳቸው የሆነ መንገዶች አሉ። በአንዴ ላናመጣቸው እንችላለን፣ ግን step by step የምንለማመድባቸው መንገዶች አሉ። ጥሩ ማለት ቀስ እያልን እየተለማመድን ነው ወደዚህ የሚያደርሱ ማለት ነው። እነዚህ መለማመድ ያስፈልጋል። ሁለተኛ በደንብ ማድመጥ መዝሙሩን ለማውጣት ከመሞከራችን በፊት መዝሙሩን አድምጠን ቢሆን በተሻለ ሁኔታ ማውጣት የምንችልበት በተሻለ ሁኔታ የምንዘምርበት ሁኔታ ይኖራል ማለት ነው። እንዲሁም ደግሞ ከተለያዩ መምህራኖች ጋር ከተለያዩ ጓደኞቻችን ጋር አብረን participate በማድረግ በማውጣት መምህራኖች ጋር እንዲሁ አብረን በማውጣት ብቻችንን ካወጣነው ይልቅ በጋራ ያወጣነው የተሻለ ይሆናል። ምክንያቱም ዜማው የምንረዳበት የጣት ፍጥነታችንም እንደዛ አለ። ስለዚህ ብቻችንን ስንዘምር ግን ብቻችንን ለማውጣት እንደዚህ አይነት እንትኖቹን በደንብ skilled ብናደርጋቸው ወይም ደግሞ ብንለማመዳቸው የአባቶችን ድርደራ በአባቶች ድርደራ በተሻለ ሁኔታ ማመስገን መዘመር የምንችል ይሆናል ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነና የከበረ ይሁን። ከእመቤታችን ከቅድስት ድንግል ማርያም ረድኤቷን በረከቷን ያሳድርብን። መማር የምትፈልጉ እንዲሁም ደግሞ በገናዎቹን የምትፈልጉ፣ ክራሮችን ጥራት ያላቸውን በተመጣጣኝ ዋጋ የምትፈልጉ በአድራሻችን ታገኙናላችሁ። እንዲሁም ደግሞ የኦንላይን ትምህርቱን በሁለቱም መንገድ በኦንላይን ቀጥታ በ face to face ወይም ደግሞ በ virtual ትምህርትም እንዲሁም ደግሞ የተዘጋጁ ቪዲዮዎችን በመመልከት በመማር ራስን በ description ከዛም በኋላ session የራሱ የሆነ መማማሪያ class ኦች ስላሉት በእነሱ ለመሳተፍም ለመማር የምትፈልጉ በአድራሻችን ታገኙናላችሁ። ይደውሉልን። እንግዲህ በአስተያየታችሁ ስላበረታችሁኝ፣ ስለምትደግፉኝ፣ ስለምትመክሩኝ፣ ስለምታስተምሩኝ ወንድሞቼ፣ እህቶቼ፣ መምህራኖቼ እግዚአብሔር አምላክ አብዝቶ ቃለ ሕይወትን ያሰማልን። በቀጣይ በሌላ ጥናት እግዚአብሔር ቢወድና ቢፈቅድ እንገናኛለን ማለት ነው። ለሁላችንም መልካም በዓል ይሁንልን። ሰላም ሁኑ።